በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን የአስራት ልጆች በያላችሁበት እንደምን ዋላችሁ፣ እንደምን አመሻችሁ። አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እንግዲህ ያው እንደተለመደው ተከታታዩን ትምህርት እንቀጥላለን። የመጽሐፍ ቅዱስ ጥናት መግቢያ። ባለፈው መጽሐፈ ሳሙኤል አንደኛና ሁለተኛን እንዲሁም መጽሐፈ ነገሥት አንደኛና ሁለተኛን ተመልክተን ያቆምነው። ምናልባት ባለፈው የተማርነውን እንደው ለጥቂት ደቂቃ፣ ለ3 ደቂቃ ለመከለስ ያህል፣ እንግዲህ ያው መጽሐፈ ሳሙኤል ሙሉን ሳሙኤል አልጻፈውም። ጸሐፊው ሳሙኤል ነው በዋናነት። ግን የተወሰነውን ሁለተኛውን ሳሙኤል እንዲሁም የመጀመሪያውንም የተወሰነውን ክፍል በዘመኑ የነበሩት ነቢያቱ ናታንና ጋድ አብረው እንደጻፉት አንስተናል። የተጻፈበት ዘመን ያው ወደ 1000 ቅድመ ልደተ ክርስቶስ አካባቢ ላይ ነው። ሳሙኤል የመጨረሻ መስፍን ነው። በዘመነ መሳፍንትና በዘመነ ነገሥት መካከል ላይ ያለ የእግዚአብሔር አገልጋይ፣ የእግዚአብሔር ነቢይ ነው። እንግዲህ በኢትዮጵያ አቆጣጠር የአንደኛና ሁለተኛ ሳሙኤል እንደ አንድ መጽሐፍ ይቆጠራሉ። አንደኛና ሁለተኛ ነገሥት እንደ አንድ ይቆጠራሉ። በዕብራይስጡ መጽሐፍ ደግሞ ያው መጀመሪያ በተጻፉበት እነዚህ አራቱ መጻሕፍት አንድ መጽሐፍ ነበሩ። እነዚህን በክፍል በክፍል አድርገው ያስቀመጡልን ባለፈው እንዳነሳነው ሰባው ሊቃናት ናቸው። ከክርስቶስ ልደት በፊት በ3ኛው መቶ ክፍለ ዘመን ላይ ከዕብራይስጥ ወደ ግሪክ ቋንቋ የብሉይ ኪዳን መጻሕፍትን የተረጎሙት ናቸው። ሰባው ሊቃናት የሚባሉት 72 ሊቃናት ናቸው፣ ሊቃውንት ናቸው። ያው ይሄ ምክንያቱ ዋናው ባለፈው ስናነሳ እንደነበረው የዕብራይስጡ ያው ብዙ vowel ስለማይጠቀም በትንሽ ወረቀት በትንሽ ቦታ ብዙ መልእክታትን መያዝ ይችላል እና እነዚህ መጻሕፍቱ ያው በዛ ዘመን በጥቅልል ላይ ይጻፉ ስለነበረ ወደ ግሪክ ደግሞ ሲቀየር ያው መጻሕፍቱ በይዘት ስለሚበዙ፣ volume ኣቸው ስለሚጨምር ከፍለው ከፍለው አስቀምጠውልናል። እንግዲህ እኛ የኢትዮጵያን 81ዱን የመጻሕፍት አቆጣጠር ቀኖና መግቢያችን ላይ ስንነጋገር እንዳስቀመጥነው የተወሰኑት መጻሕፍት እንደ አንድ ሆነው እየተቆጠሩ ነው 81 የሆነው ማለት ነው። እንግዲህ መጽሐፈ ሳሙኤል የሳሙኤልን ታሪክ በመናገር ይጀምራል። በእስራኤል ላይ መስፍንና ነቢይ ሆኖ መሾሙን ይነግረናል በመጀመሪያው ክፍል፣ በመጀመሪያዎቹ ስምንት ምዕራፍ ውስጥ። ከዛ በኋላ ወደ ነገስታቱ ታሪክ ነው የሚሄደው ማለት ነው። የመጀመሪያውን ንጉሥ ሳኦልን ሾሟል። ሳኦል መጀመሪያ ሲመረጥ መልካም ሰው ነበረ። ነገር ግን ባለመታዘዝ ጸጋውን፣ የተሰጠውን ጸጋ እንዳጣ፣ በእግዚአብሔርም እንደተናቀ፣ እግዚአብሔርም እሱን በመሾሙ እንደተጸጸተ፣ ከዛ በኋላ እንደ ልቤ ረከብኩ ብእሴ ምእመነ ዘከመ ልቤ፣ እንደ ልቤ የሆነ ሰው አገኘሁኝ ብሎ ዳዊትን እንደሾመ እግዚአብሔር አንስተናል። ዳዊት የእስራኤልን መንግስት አንድ አድርጎ የገዛ፣ ለነገስታት መለኪያ የሆነ፣ ከሱ በኋላ ለተነሱ፣ አሁንም በኋላ ላይ ዛሬ በምናያቸው መጻሕፍት ላይ የተነሱት ነገስታት በጎ ሲሰሩ እንደ ንጉሱ እንደ ዳዊት መልካም አደረጉ በእግዚአብሔር ፊት እየተባለ የሚነገርላቸው የበጎ ንጉስ መለኪያ ሆኗል ዳዊት። እና ዳዊት መጀመሪያው መናገሻውን ያደረገው በኬብሮን ነው። በኋላ ደግሞ የጽዮንን ተራራ በዛ ይኖሩ የነበሩትን ሌሎች አሕዛብን አስወግዶ፣ ኢያቡሳውያንን አስወግዶ፣ የጽዮንን ተራራ ማለት ኢየሩሳሌምን ዋና መናገሻው አድርጎ 33 ዓመት እስራኤልን አንድ አድርጎ ገዝቷል። በአጠቃላይ እንግዲህ በኬብሮን ከነገሰበት ጋር 40 ዘመን ማለት ነው። ከዛ በኋላ ታቦተ ጽዮንን ወደ ኢየሩሳሌም እንድትመጣ አድርጓል። እንግዲህ ቅዱስ ዳዊት ቀጣዩ ሕይወት ደግሞ ያው በዚህ በመጻሕፍቱ ላይ እንደተጠቀሰልን የሰራ የፈጸመው በደል አለ። ከዛ በኋላ በኃጢአቱ ምክንያት የመጣበትን መከራ ነው የምናየው። ቅዱስ ዳዊት ያው በእስራኤላውያን ታሪክ በመጽሐፍ ቅዱስ ውስጥ በጣም ትልቅ ስፍራ ያለው አባት ነው። በቤተ ክርስቲያናችንም ትልቅ ስፍራ ያለው ነው። መዝሙረ ዳዊትን በአብዛኛው ብዙዎቹ መዝሙራት ያዘጋጀ የደረሰ ነው። በተለይ ደግሞ በዘላለማዊ መንግስቱ ዘላለማዊት ነች የምትባለው መንግስቱ በተስፋ ለሚጠበቀው ለእውነተኛው ንጉሥ ለክርስቶስ ዘላለማዊት መንግስት ምሳሌ ሆኖ የቆየ ነው ብለናል። ባለፈው እንዳነሳ ነው በክርስቶስ የዘር ሐረግ ውስጥም በዋናነት የሚነሳ ነው ማለት ነው ከአብርሃም ቀጥሎ። መጽሐፈ ነገሥት ስንመለከት ያው ከሳውል እስከ ሰሎሞን መጨረሻ ያው መላው እስራኤል አንድ ነች ብለናል። ከዛ በኋላ ያው መጽሐፈ ነገሥት አንደኛና ሁለተኛ ላይ የምናገኘው ከንጉሥ ሰሎሞን ልጅ ከሮብዓም ዘመን አንስቶ እስራኤል ለሁለት ተከፍላለች ብለናል። ያው እነዚህ በሁለት መንግስታት የተከፈሉትን የእስራኤላውያንን ታሪክና የነገሱትን ነገስታት ታሪክ ነው የሚይዝልን። እንግዲህ ያው የተጻፈበት ዘመን ወደ 600 ቅድመ ልደተ ክርስቶስ አካባቢ ነው ማለት ነው። በታልሙድ ወይም በአይሁድ ትውፊት የእነዚህ መጻሕፍት ጸሐፊ ነቢዩ ኤርሚያስ እንደሆነ ይታመናል። እንግዲህ በመጽሐፈ ነገሥት ላይ ታሪኩን የምናገኘው አንደኛ የሶሎሞንን ታሪክ ነው፣ ያው ከዳዊት ቀጥሎ የነገሰው። ከዛ በኋላ ያው የተከፈለውን የእስራኤልን መንግስት እናያለን። በሮብዓም እንግዲህ ሮብዓም የንጉስ ሰሎሞን ልጅ ነው እና እሱ የነገሰው በይሁዳ ላይ ነው። ይሁዳ ማለት በኢየሩሳሌም ነው። ኢየሩሳሌም የአጠቃላይ የእስራኤል ንጉስ ዳዊትና ሰሎሞን እስራኤልን አንድ አድርገው ሲገዙ መናገሻ ከተማ ነች ኢየሩሳሌም። በደቡባዊ ክፍል ያው በምስሉ ላይ እንደምታዩት በደቡባዊ ክፍል ያለች ነች። በኋላ ግን ያው አስሩ ነገድ ከሁለቱ ነገድ በተከፈሉ ጊዜ እነሱ የራሳቸውን መናገሻ ቆይተው በሰማሪያ አድርገዋል። እንግዲህ ወደ ደቡብ ክፍል ህዝቡ እየሄደ ለአምልኮት ቤተ መቅደሱን ለመሳለም ስርዓት አምልኮን ለመፈጸም ወደ ታች እንዳይሄድ ከዛ በኋላ የነገሱት ነገስታት ክፉዎች ስለሆኑ አምልኮተ እግዚአብሔርን የለወጡ በአምልኮተ ጣዖት የለወጡ ስለሆኑ በዳንና በቤቴል ያው ምስሉም ላይ ተቀምጠዋል። ቤቴል ያው ወደ ታች ዝቅ ብላ ወደ ደቡብ ክፍል የምትጠጋ ነች። ዳን ደግሞ በላይ በሰሜኑ የሚገኝ ነው እና በእነዚህ በሁለት ቦታዎች ላይ የማምለኪያ አጸዶችን ተክለው ጣዖት ሲያስመልኩ ኖረዋል ማለት ነው። ከዚህ በኋላ የሚነሱት ነገስታት እንግዲህ ከዚህ በኋላ የምናያቸው ነገስታት ያው ስም ዝርዝራቸው ተጠቅሷል፣ የሰሩት ስራ ተጠቅሷል፣ የነገሱበት ዓመት ተጠቅሷል። በእነዚህ መጻሕፍት ውስጥ እንግዲህ ያደረጓቸውን ጦርነቶች እነዚህ ሁሉ ተጠቅሰው እናያለን። እንግዲህ ከዚህ በኋላ ያለው የእስራኤል ታሪክ መልካም ገጽታ የለውም። ብዙ ደም መፋሰስ ያለበት፣ ጣዖት አምልኮ ያለበት፣ ኃጢአት ያለበት፣ እግዚአብሔር ብዙ ጊዜ ያዘነበት ታሪክ ነው የምናየው ማለት ነው። እንግዲህ በመጽሐፈ ነገሥት ላይ አራቱ የመጀመሪያው መጽሐፈ ነገሥት አንደኛ ላይ በይሁዳ የነገሱት አራቱ ነገስታት ተጠቅሰዋል። ከነዚህ ከአራቱ ያው አሳ የሚባለው 41 ዓመት የነገሰው ነው። ፈቃድ እግዚአብሔርን ከፈጸሙ፣ እግዚአብሔርን ደስ ካሰኙ፣ በዳዊት መንገድ ከተጓዙት ነገስታት የሆነው። ሌሎቹ ያው ኃጢአት የሰሩና ጣዖት ያስመለኩ እግዚአብሔርን የሚያሳዝኑ ክፉ ነገስታት ናቸው። በደቡብ ክፍል ደግሞ እንግዲህ እንደዚሁ በሰሜኑ ክፍል እንደዚሁ የነገሱትን ነገስታት ታሪክ ተቀምጦልን እናያለን። በአጠቃላይ የነገሱት ነገስታት 19 ናቸው። እንግዲህ ስምንቱ እዚህ ቦታ ላይ ተጠቅሰዋል በመጀመሪያው ክፍል። ሁለተኛው ነገስት ከዛው የቀጠለ ታሪክ ነው ብለናል። በደቡቡ 11 ነገስታት ከመጀመሪያዎቹ 14 ነገስታት 16 ደግሞ ቀጥለው የነገሱ በይሁዳ የነገሱት 16ቱ በአጠቃላይ 20 ነገስታት፣ በሰሜኑ አጠቃላይ 19 ነገስታት ናቸው የነገሱት። እንግዲህ ስምንቱ በመጀመሪያው መጽሐፍ ተጠቅሷል፣ 11ዱ ደግሞ በዚህኛው ክፍል ተጠቅሰዋል ማለት ነው። ስለዚህ የመጀመሪያው እና ሁለተኛው መጽሐፈ ነገስት እንግዲህ ይህንን ታሪክ የያዘ ነው። ዛሬ የምንቀጥለው መጽሐፈ ዜና መዋዕል አንደኛና ሁለተኛን ይሆናል እና ዜና መዋዕል እንግዲህ የግዕዝ ቃል ነው። የቃሉ ፍቺ ያው የዕለት ዜና ማለት ነው። በእርግጥ የእኛ ስያሜ ከዕብራይስጡ ጋራ በጣም ያው ቀጥታ ትርጉም ነው ማለት እንችላለን።
እነዚህ መጻሕፍት የሚጠሩበት በዕብራይስጥ ያላቸው ስም Words of the Days የሚል አይነት ትርጉም ያለው ነው። እና መጽሐፈ ዜና መዋዕል አንደኛና ሁለተኛ ክፍል አለው። ሁለት መጻሕፍት ናቸው። እንደ መጻሕፍተ ሳሙኤልና ነገሥት እነዚህም መጻሕፍት ያው በሰባው ሊቃውንት ነው የተከፈሉት ማለት ነው ለሁለት። ቀድሞ አንድ መጽሐፍ ነበሩ። አሁን እነዚህ መጻሕፍት የተጻፉበት ዘመን በዘመን ትልቅ ልዩነት አለ። አሁን ዛሬ በደንብ የምናነሳው በእስራኤል ታሪክ ውስጥ ወይም በአጠቃላይ የመጽሐፍ ቅዱስን ታሪክ ስናነሳ ትልቅ ስፍራ ይዞ የምናገኘው የባቢሎን ምርኮ የምንለው አለ። እና ብዙ ጊዜ የምናነሳው ከዚህ በኋላ ያሉት የብሉይ ኪዳን መጻሕፍት ነቢያቱ፣ በተለይ ነቢያቱም የነቢያት መጻሕፍትም ደጋግመው የሚያነሱት ይሄ የባቢሎን ምርኮ አለ። ከዚህ በኋላ ያሉትም ታሪኮች ያው ከዚህ ከባቢሎን ምርኮ ጋር የተያያዙ ናቸው ማለት ነው። እና ዛሬ በተወሰነ ደረጃ ያንን እናያለን። እነዚህ መጽሐፈ ዜና መዋዕል አንደኛ እና ሁለተኛ የተጻፉት ከባቢሎን ምርኮ በኋላ ነው። የባቢሎን ምርኮ በአጭሩ ያው በኋላ ላይ በደንብ እናየዋለን። ደቡቡ ክፍል በባቢሎን ንጉሥ በናቡከደነጾር የተማረከበት፣ ቤተ መቅደሱ የፈረሰበት፣ እስራኤላውያን ክብራቸውን ያጡበት፣ የኢየሩሳሌም ቅጽሯ የፈረሰበት፣ ኢየሩሳሌም በእሳት የተቃጠለችበት፣ የጠፋችበት ዘመን ነው። በእስራኤል ታሪክ ውስጥ ትልቅ ጨለማ የሆነ ጠባሳ የጣለ ትልቅ ታሪክ ነው። ይሄ ሁሉ የመጣው ግን ምንድን ነው? እንግዲህ በዘመነ ነገስት እንግዲህ እግዚአብሔር ነገስታትን መሾም ከጀመረበት እንደ ልቡ ከሆነው ከዳዊት፣ ሰሎሞንም እንግዲህ ለዚህ ሁሉ የችግሮቹ መነሻ አንዱ ያው ሰሎሞን በዕድሜው መጨረሻ አካባቢ ላይ የሰራቸው ኃጢአቶች ናቸው። እና እንግዲህ ወደ ጣዖት አምልኮ ነገስታቱ ስለሄዱ፣ ህዝቡንም ስላሳቱ፣ እግዚአብሔርን ማምለክ ትተው የአሕዛብ በዙሪያቸው ያሉ አሕዛብ የሚያመልኳቸውን ጣዖታት ማምለክ ስለጀመሩ እግዚአብሔር በተለያየ ጊዜ እንግዲህ ቀድሞ የተማረኩት 10ሩ ነገድ ናቸው። 10ሩ ነገድ በአሦራውያን ቀድሞ ተማርከዋል። ኋላ ላይ ደግሞ ቆይተው በባቢሎን ደግሞ ደቡቡ ሁለቱ ክፍል ተማርከዋል ማለት ነው። እና መጽሐፈ ዜና መዋዕል አንደኛን፣ ሁለተኛን፣ እንደገና መጽሐፈ እዝራን፣ መጽሐፈ ነህምያን የጻፈው እዝራ የሚባለው ሰው ነው። እና እዝራ የጻፋቸው መጻሕፍት ናቸው እነዚህ። እንግዲህ ታሪኩ እስራኤላውያን ከተማርከው ባቢሎን ከወረዱ በኋላ፣ ከተመለሱ በኋላ የተጻፉ መጻሕፍት ናቸው ማለት ነው። እነዚህ መጻሕፍት እንግዲህ የመጀመሪያውን አንደኛ ዜና መዋዕልን ስንመለከት ከምዕራፍ 1 እስከ ምዕራፍ 9 እዝራ መጽሐፉን መጻፍ ሲጀምር የሚጀምረው የትውልድ ሐረግን በመዘርዘር ነው። ከአዳም ጀምሮ የትውልድ ሐረግን፣ የእስራኤልን የትውልድ ሐረግ እየቆጠረ እስከ አብርሃም፣ ከአብርሃም እስከ ዳዊት፣ ከዳዊት ደግሞ እስከ ዘሩባቤል ድረስ እንግዲህ በየነገዳቸው በ12ቱም ነገድ አድርጎ የእስራኤላውያንን የዘር ሐረግ ሰፍሮ ቆጥሮ ያስቀምጥልናል። እንግዲህ የመጀመሪያዎቹ ዘጠኝ ምዕራፎች በአጠቃላይ የያዙት ይህንን ነው። የትውልድ ሐረግ ነው። የሰው ስም ነው የምናገኘው። እከሌ እከሌን ወለደ የሚለውን ነገር ነው የምናገኘው። እንግዲህ አሁን ይህንን ከቅድም ካነሳነው መጽሐፉ ከተጻፈበት አውደ ታሪክ ጋር ስንመለከተው በጣም አስፈላጊ ነው እዝራ ከዚህ መጀመሩ። ምክንያቱም እስራኤላውያን በባቢሎን የጠፉበት ዘመን ነው። ከዛ በፊት የነበረው ዘመን ታሪካቸው የተረሳበት፣ ከየት እንደመጡ ማን እንደሆኑ የተረሳበት፣ ክብራቸውን ያጡበት ዘመን ነው። እና ከስር ከመሰረቱ ጀምሮ ከየት እንደመጡ፣ ማን እንደሆኑ፣ ምን አይነት ሕዝብ እንደሆኑ ሰፍሮ ቆጥሮ ያስቀምጥልናል ማለት ነው። እና ዘሩባቤል እንግዲህ በሁለተኛው ዙር ተመልሰው ወደ እስራኤል የመጡትን ሕዝብ ከምርኮ እየመራ የመጣና ቤተ መቅደሱ እንዲታነጽ ያደረገ ነው። ስለዚህ እስከሱ ድረስ አሁን እንግዲህ እስከ ቤተ መቅደሱ ሁለተኛ መታደስ። የቤተ መቅደስ ስንል እንግዲህ ሰሎሞን የሰራው መቅደስ ማለታችን ነው። ዋናውን መቅደስ፣ በኢየሩሳሌም ያለው መቅደስ እንግዲህ ባቢሎናውያን ካጠፉት በኋላ ድጋሚ በዘሩባቤል ነው የታደሰው እና እስከ ዘሩባቤል ድረስ አያይዞ ከአዳም ጀምሮ እስከ ዘሩባቤል ድረስ ያለውን የእስራኤልን የትውልድ ሐረግ ሰፍሮ ቆጥሮ ያስቀምጥልናል በዘጠኝ ምዕራፎች ማለት ነው። እና ይህ አሁን መመለስን የሚያሳይ ነው። አሁን እስራኤላውያን ወደ ቀደመ ክብራቸው መመለሳቸውን፣ ያ የተቋረጠውን አምልኮተ እግዚአብሔር መቀጠላቸውን፣ ያ የተቋረጠውን ከእግዚአብሔር ጋር የነበራቸውን ቃል ኪዳን ማደሳቸውን የሚያሳይ ነው ማለት ነው። ይሄ የትውልድ ሐረጉ መቀመጡ ከምዕራፍ 10 ጀምሮ እንግዲህ እስከ መጨረሻው ምዕራፍ ድረስ የምናገኘው ከሳኦል በኋላ የተነሳው የታላቁ የዳዊትን ታሪክ ነው የምናገኘው ማለት ነው። አሁን በእነዚህ በሁለቱ መጻሕፍት ከመጽሐፍተ ሳሙኤል እና ከመጻሕፍተ ነገሥት ጋራ ተመሳሳይ ታሪኮች እናያለን ማለት ነው። የዳዊትን ታሪክ በአንደኛ ሳሙኤልም ተጠቅሶልናል እና በእነዚህ መጻሕፍት አሁን ይሄ ታሪክ ድጋሚ ተጽፎ እናያለን። ብዙ ተቀራራቢ ታሪኮችንም እናገኛለን። ሁለተኛ ዜና መዋዕል እንግዲህ ከዳዊት ቀጥሎ የነገሰውን የንጉሱን የሰሎሞንን ታሪክ ያነሳልናል። ከምዕራፍ 10 ደግሞ እስከ ምዕራፍ 36 ደግሞ ያው የእስራኤል መንግስት በሰሎሞን ልጅ በሮብዓም ዘመነ መንግስት ለሁለት ከተከፈሉ በኋላ የነገሱትን በእስራኤልና በይሁዳ የነገሱትን ነገስታት ታሪክ ያነሳልናል ማለት ነው። ይሄም ያው በመጻሕፍተ ነገስት የተጠቀሱ ታሪኮች ጋራ ተቀራራቢነት ያለው ነው ማለት ነው። ለምንድን ነው ግን አሁን ከመጻሕፍተ ሳሙኤልና ነገስት ጋር ተመሳሳይነት ያላቸው ብዙ ታሪኮችን ይዘዋል ብለናል እነዚህ ሁለት መጻሕፍት። በእነዚህ መጻሕፍት ግን እንደዛ ስንል ግን ያው ልዩነቶችም አሉ። በእነዚህ መጻሕፍት ያልተካተቱ ማለት በሳሙኤል እና በነገስት መጻሕፍት ላይ ያልተካተቱ ታሪኮችን ጉዳዮችንም ጨምረው ይዘዋል ማለት ነው። እንዳለ ከዛ ጋር የተጠቀሱትን ታሪኮች እንዳለ ወስደው የሚገለብጡ ታሪክ መጻሕፍት አይደሉም። በነዛ በቀደሙት መጻሕፍት ያልተካተቱ በእነዚህኛዎቹ የተካተቱ አሉ። በነዛኛዎቹ የተካተቱ በእነዚህኛዎቹ ደግሞ ያልተካተቱ አሉ ማለት ነው። ልክ በሐዲስ ኪዳን ወንጌላውያኑ ለምሳሌ synoptics የምንላቸው ሶስቱ ወንጌላውያን የጌታችን የኢየሱስ ክርስቶስን ታሪክ ጽፈውልናል። ያስተማረውን ትምህርት ጽፈውልናል። የሰራቸውን ተአምራት ጽፈውልናል። ሶስቱም ግን ያው ትኩረት የሚያደርጉባቸው ነገሮች ይኖራሉ እና ከጻፉላቸው ሕዝቦች አኳያ ወይም ከሚጽፉበት ዓላማ፣ ዋና ዓላማ አኳያ ያው የተለያየ ትኩረት የሚያደርጉባቸው ነገሮች ይኖራሉ። ልክ እንደዛው ነው ማለት ነው። እነዚህ መጻሕፍት ቀድሞ በተጠቀሱት መጻሕፍት እዝራ እነዚህ መጻሕፍት ሲጽፍ በሳሙኤል እና በነናታን በነጋድ የተጻፉት የቀደሙት መጻሕፍት ነበሩት። ስለዚህ እነዛ መጻሕፍት እዛ ላይ የተጻፉትን ታሪኮች ይዞ ነው የሚጽፈው። ድጋሚ ሲጽፍ ግን አሁን የሚጽፍበት ዓላማ ይለያል። ቅድም እንዳልነው ከምርኮ በኋላ ያለውን የእስራኤልን ታሪክ ማደስ ነው ዋናው ዓላማ። እነዛ ከምርኮ በፊት የተጻፉ ናቸው። እዝራ የጻፋቸው ዜና መዋዕል አንደኛና ሁለተኛ ከሚጠት በኋላ እስራኤላውያን፣ ሚጠት ስንል እንግዲህ መመለስ ማለት ነው በግዕዝ። ምናልባት በቤተ ክርስቲያን በተደጋጋሚ የባቢሎን ምርኮና ሚጠት እየተባለ ሲነገር ሚጠት ማለት ከምርኮ መመለስ፣ ከባቢሎን ወደ እስራኤል መመለሳቸውን ማለት ነው። እንግዲህ ከሚጠት በኋላ የተጻፉ መሆናቸው ራሱ አሁን ትልቅ ልዩነት ነው ማለት ነው። የታሪክ የዘመን ልዩነት አለው። እነዛኛዎቹ መጻሕፍት የተጻፉት እንግዲህ በዘመኑ በነበሩት ጸሐፊያን ነው። በነ ሳሙኤል፣ በነ ናታን፣ በነ ጋድን የተጻፉት የዓይን እማኞች ናቸው። ታሪኮቹ ሲፈጸሙ የነበሩ ሰዎች ናቸው። እነዚህኛዎቹ ታሪኮች ሲጻፉ ደግሞ ያው በዘመን ያልነበረው እዝራ ነው የጻፋቸው ማለት ነው። እንግዲህ የመጀመሪያዎቹ መጻሕፍት ሲጻፉ ይዘታቸው ይበልጥ የሚያተኩረው ይሄ ታሪካዊ ይዘት፣ historical ይዘት አላቸው። ዜና መዋዕልን ሲጽፍ እዝራ የጻፈው አሁን ምንድነው? እስራኤላውያን ከሚጠት በኋላ ወደ እስራኤል ተመልሰው ያ የፈረሰውን መቅደስ አንጸው የጠፋውን አምልኮተ እግዚአብሔርን መመለስ ነው ዋና ዓላማው እና እነዛን የቀደሙትን ታሪኮች መልሶ የሚያነሳበት ምክንያት ምንድን ነው? ያ ተያይዞ የመጣውን ስርዓተ መንግስት፣ ስርዓተ አምልኮት ለማደስና ለመጀመር ነው። እና አሁን ታሪኮቹ ሲጻፉ እነዚህን መጻሕፍት ስናነብ የትኩረት አቅጣጫቸው የተለየ መሆኑን እናያለን። እዝራ በጻፋቸው መጻሕፍት ላይ ልዩ ትኩረት የሚሰጣቸው አሁን ስርዓተ አምልኮት፣ የቤተ መቅደሱ ስርዓት፣ ይሄ መንፈሳዊ አምልኮቱ ላይ ነው ትኩረት የሚያደርገው ማለት ነው። እና ታሪኮቹ ተመሳሳይ ታሪኮች ቢሆኑም ግን ታሪኮቹ የሚተረኩበት መንገድ እና የሚቀርቡበት መንገድ ግን ይለያያል ማለት ነው። ይሄ መንፈሳዊ ይዘት ያላቸው ናቸው። እነዛ ደግሞ ታሪካዊ ይዘት ያላቸው ናቸው። እንግዲህ በምስሉም ላይ እንደምታዩት ያው እነ ሳኦል፣ ዳዊትና ሰሎሞን እስራኤልን አንድ አድርገው ገዝተዋል። 12ቱንም ነገስታት። ከዛ በኋላ የተከፋፈሉ መንግስታት ናቸው ያሉት ብለናል። ያው ምስሉ ትንሽ አይምሯችን ላይ የሆነ ምስል እንዲቀረጽ ስለሚያደርግ ነው። እንግዲህ በዚህ ዘመን ውስጥ በኋላ ላይ እንግዲህ ነቢያቱን አንድ ላይ ስናነሳ እናነሳቸዋለን። የተጠቀሱ ለምሳሌ በመጽሐፈ ነገስት ላይ የተጠቀሱት ነቢያት አሉ። እነ ነቢዩ ኤልያስ፣ እነ ኤልሳ ታሪካቸውን አላነሳንም። ያው እንግዲህ መግቢያ ስለሆነ ግን ዘመናቸው የቱ ጋር እንደሆነ እንድታዩት ነው። እና እንግዲህ አክዓብ በነገሰበት ዘመን ላይ ኤልያስ ነበረ። ከኤልሳ ደግሞ የኤልያስ ደቀ መዝሙር ነው። እንግዲህ ወደ ታች ዝቅ ብለን ደግሞ ስንመለከት ያው በሁለቱም አቅጣጫ በተመሳሳይ ዘመን የነገሱት ነገስታትና የነገሱበትን ዘመን ነው የሚያሳየን ማለት ነው ይሄ ምስል። እንግዲህ እነ ኢሳይያስ ደግሞ የተነሱበትን ደግሞ ጊዜ እናያለን። ወደ ታች ዝቅ ስንል እነ አሞጽ፣ እነ ሆሴ፣ ነቢዩ ዮናስ የነበረበትን ጊዜ እናያለን። እነዚህ ሁሉ በዚሁ ከዘመነ ነገስቱ ጋራ አብረው የነበሩ ነቢያት ናቸው። ኋላ ላይ እንግዲህ መጻሕፍቶቻቸውን ደግሞ የነቢያቱን መጻሕፍት ስንመለከት ታሪካቸው የቱ ጋር እንዳለ፣ በየትኛው ዘመን እንደነበሩ እንድታስቡት ነው። እና የነበሩት በዘመነ ነገስት ነው። የተወሰኑት ነቢያት ደግሞ እንግዲህ በሚቀጥለው ምስል ላይ እንደምናየው በባቢሎን ምርኮ ጊዜ ነበሩ አሉ፣ ከባቢሎን ምርኮ በኋላ ያሉ አሉ ማለት ነው። እና ስለዚህ ነቢያቱ ከምርኮ በፊት፣ በምርኮ ጊዜ፣ ከምርኮ በኋላ ያሉ ነቢያት ብለን ልንከፍላቸው እንችላለን። አሁን በመጻሕፍተ ነገስት ውስጥ በመጽሐፈ ዜና መዋዕል ውስጥም ስማቸው ሲጠቀስ የምናያቸው ነቢያት አሉ። በዛው ዘመን ስለነበሩ ነው። እና አሁን በተለይ ብዙዎቹ ደግሞ ነቢያት ያው እየተነሱ እያስተማሩ የመጡት ከዘመነ ነገስት እንግዲህ መጨረሻ አካባቢ ላይ ማለት ወደ ባቢሎን ምርኮ አካባቢ ላይ ነው። እና በአብዛኛው አሁን በነቢያቱ መጻሕፍት ላይ ቅድም እንዳነሳነው የባቢሎን ምርኮ ትልቅ ቦታ ተሰጥቶት እናያለን። ምክንያቱም ነቢያቱም አስቀድመው ይናገሩ የነበረው ስለዚህ ስለሚመጣው መከራ ነው፣ ታላቅ መከራ ስለሚመጣው በባቢሎን ስለሚፈጸመው ምርኮ ነው። እና እስራኤላውያን መንግስት ሳይኖራቸው ተበትነው ያው የሚገዙበት 70ውን ዘመን በተመለከተ በጣም ብዙ ተጽፎ እናያለን ማለት ነው። አሁን በመጽሐፈ ዜና መዋዕል እንግዲህ ትልልቅ ቦታ ተሰጥቷቸው ቅድም ይዘቱን ስንመለከት የምናየው ዳዊትና ሰሎሞን ናቸው። የቅዱስ ዳዊት ታሪክ በአንደኛ ዜና መዋዕል ብዙውን ምዕራፍ ይዞ እናያለን። ግን የቅዱስ ዳዊት ታሪክ ሲነሳ አሁን ቅድም እንዳልነው ትኩረት የሚያደርገው ዜና መዋዕል ላይ ለምሳሌ ከአምልኮት ጋር የተያያዙ ናቸው ብለናል እና የታቦተ ጽዮን ወደ ኢየሩሳሌም መምጣት፣ ቤተ መቅደስ ለመስራት ስለተደረገው ዝግጅት፣ በቤተ መቅደስ ስለሚፈጸመው ስርዓተ አምልኮ፣ እነዚህ ላይ በጣም ሰፊ ትኩረት ተደርጎ እናያለን። ለምን? አሁን እነዚህ መጻሕፍት እየተጻፉ ያሉት ህዝቡ ያ የፈረሰውን ቀድሞ በዘመነ ዳዊት እግዚአብሔር ይመለክበት የነበረውን ስርዓት መልሰው እንዲያመጡ፣ የፈረሰው መቅደስ እንዲያንጹ ማነቃቃት፣ የቀደሙ አባቶቻቸው እግዚአብሔር ደስ የተሰኘባቸው ነገስታት እንዴት አድርገው እግዚአብሔርን እንዳመለኩ፣ የእስራኤላውያን የቀደመ ታሪካቸው ምን ይመስል እንደነበረ በተለይ ከአምልኮት ጋራ ከመንፈሳዊነት ጋራ የተያያዙትን ማምጣት ስለሆነ እነዚህ ልዩ ትኩረት ተደርጎባቸዋል ማለት ነው ታሪኮቹ ሲቀርቡ። የሰሎሞን ለምሳሌ ታሪክን ስንመለከት በ9 ምዕራፎች ውስጥ ቀርበዋል። ስድስቱ የሚናገሩ ስለ ቤተ መቅደሱ መታነጽ እና ቅዳሴ ቤቱ እንዴት እንደከበረ ነው። ምክንያቱም ያ ሰሎሞን ያነጸውን፣ በክብር የታነጸውን፣ ሰሎሞን በቤተ መቅደሱ ሆኖ መስዋዕት አቅርቦ በሕዝቡና በእግዚአብሔር መካከል ሆኖ ምልጃ ያቀረበበትን፣ ቃል ኪዳን የተቀበለበትን፣ እግዚአብሔርም ዓይኔም ልቤም ዘወትር በዚህ ይሆናል ያለውን ያንን ታላቁን መቅደስ አሁን ባቢሎናውያን አፍርሰውታል እና ያ የቀደመውን ክብሩን እዝራ መልሶ እንደገና በእነዚህ መጻሕፍት ለእስራኤላውያን ይነግራቸዋል ማለት ነው። እና ልዩ ትኩረት ተደርጎባቸዋል እነዚህ ቤተ መቅደስ ውስጥ ያሉ ስርዓቶች። በእነዚህ መጻሕፍቶች ውስጥ አሁን እነ ዳዊት የፈጸሙት ኃጢአት፣ እነ ሰሎሞን የፈጸሙት ኃጢአት ብዙ ትኩረት አልተደረገበትም። ምክንያቱም አሁን የነገስታቱን የኃጢአትና የንስሐ ሕይወት ማንሳት አይደለም ጸሐፊው እዝራ ትኩረት የሚያደርግበት። ጸሐፊው እዝራ አሁን እዚህ ላይ ትኩረት እያደረገ ያለው እነዚህ ነገስታት በዘመናቸው ምን ያህል እግዚአብሔርን ያመልኩና ሕዝቡንም እግዚአብሔርን እንዲያመልክ ያደርጉት እንደነበረ ማንሳት ስለሆነ ይሄ በጎ ገጽታቸው፣ መልካም ገጽታቸው ጎልቶ በደንብ የሚታይባቸው መጻሕፍት ናቸው። እና ቅድም እንዳነሳነው እንግዲህ ይዘታቸው ከነዚህ አኳያ ነው የሚለየው ማለት ነው። እነዚህ መጻሕፍት ስናነብ እንግዲህ መጽሐፍ ቅዱስን በአንድ ዓመት ውስጥ አንብበን ለመጨረስ ባወጣነው መርሃ ግብር እንግዲህ እየተከተላችሁት ከሆነ አሁን እያነበብን ያለነው እነዚህ መጻሕፍት ነው። ስለዚህ ያው እንግዲህ የምታነቡ ሰዎች መቼስ የሚሰጠውን ትምህርት በደንብ ከምታነቡት ነገር ጋር እየተያያዘላችሁ እየሄደ እንደሆነ ተስፋ አደርጋለሁኝ። መልካም። ትንሽ ስለ ባቢሎን ምርኮ እናንሳ። ምክንያቱም ቅድም እንዳነሳነው አሁን በእስራኤል ታሪክ ውስጥ ትልቅ ስፍራ የሚኖረው የባቢሎን ምርኮ ነው። በሐዲስ ኪዳን መጻሕፍት ውስጥም በጣም ትልቅ ስፍራ አለው። የባቢሎን ምርኮ፣ የባቢሎን ምርኮ እየተባለ በየስብከቱም፣ በየትምህርቱም፣ በየመጻሕፍት ትርጓሜውም እናገኛለን። እና ያ ምንድን ነው significance ኡ ምንድን ነው የሚለውን፣ ይሄ ለምንድን ነው የባቢሎን ምርኮ ትኩረት የሚደረግበት የሚለውንም ትንሽ ማንሳት ስለሚያስፈልግ ነው። እና እንግዲህ ከንጉሥ ሰሎሞን በኋላ በእስራኤልና በይሁዳ የተነሱት ነገስታት ቅድም እንዳነሳነው ጣዖት ማምለካቸው እንግዲህ የታሪኩ መጀመሪያ ነው። ከእግዚአብሔር መራቃቸው፣ የእግዚአብሔርን ቃል ኪዳን ማፍረሳቸው። እንግዲህ ባቢሎን እግዚአብሔር ሁለቱን ነገድ፣ ይሄ ቤተ መቅደስ፣ ዋናው ሰሎሞን ያነጸው ቤተ መቅደስ፣ ስርዓተ አምልኮቱ፣ ካህናቱ፣ ነቢያቱ ዋና ያሉበት ደቡባዊ ክፍል እነሱ በኃጢአት ሲጓዙ እነሱን ለመቅጣት ያስነሳው ባቢሎንን ነው። ባቢሎንን እንግዲህ ባቢሎን ገና ከኦሪት ዘፍጥረት ጀምሮ ስሟ ሲነሳ እናያለን። በምዕራፍ 10፣ ኦሪት ዘፍጥረት ምዕራፍ 10 ላይም ስናነሳ በአብርሃም ዘመን ራሱ ታላቅ መንግስት እንደነበረ እናያለን። ኋላ ግን ተዳክሞ አሶራውያን ይገዙት የነበረች ሀገር ነች፣ ይገዟት የነበረች ሀገር ነች። አሁን ናቡከደነጾር የሚባለው ንጉስ ሲነግስ እንግዲህ አሁን ታሪኮቹም አሁን በሐዲስ ኪዳንም ከምናከብራቸው በዓላት ጋር እየተያያዙላቸው ይመጣሉ። ናቡከደነጾር በባቢሎን ጣዖት አቁሞ ያሰግድ የነበረ፣ እንግዲህ እነ ዳንኤል የሰለስቱ ደቂቅ ታሪክ የሚመጣው እዚህ ላይ ነው። እንግዲህ የናቡከደነጾር ታሪክ ላይ ነው። ናቡከደነጾር በጣም እጅግ ታላቅና ገናና ንጉስ ሆኗል። በሱ ዘመንም ባቢሎን በጣም ሀያል ታላቅ ሀገር ሆናለች። እንግዲህ ከግብፅ እስከ ፋርስ ድረስ ያሉትን ትልልቅ መንግስታት ራሱ ገዝቶ አሸንፎ ግብር ያስገብር ነበረ። ስለዚህ ባቢሎን እንግዲህ በዛ ጊዜ ታላቅ ሀገር ሆናለች። እንግዲህ በ605 ዓመት ቅድመ ልደተ ክርስቶስ ማለት ነው። እንግዲህ ክርስቶስ ሊወለድ 605 ዓመት ሲቀረው ገደማ ነው እንግዲህ ናቡከደነጾር ኢዮአቄም በሚባለው ንጉስ በነበረበት ጊዜ፣ ይሄ ኢዮአቄም እንግዲህ ቅድም ያነሳናቸውን ይሄ ነገስታቱን ታሪክ አያችሁት። በዚህ በቀኝ በኩል Kings of Judea የሚለው አለ አይደለም? እንግዲህ ከሮብዓም፣ ከሰሎሞን ልጅ ከሮብዓም ጀምረን እንግዲህ እነዚህ ስንቆጥራቸው ስንዘረዝራቸው እነዚህ ነገስታት አሉ። ኢዮአቄም የምንለው እንግዲህ እዚህ አካባቢ ላይ ያለ ነው። እንግዲህ ኢዮአቄም 18ኛ ይሆናል ማለት ነው ከሮብዓም ጀምረን ስንቆጥረው። ከሱ በኋላ እንግዲህ ሁለት ነገስታት ናቸው። ብዙ ዘመን ያልነገሱ ነገስታት ናቸው። እንዲሁም አንደኛው 3 ወር ብቻ የነገሰ ንጉስ ነው። ናቡከደነጾር እንግዲህ ኃያል ንጉስ ሆኖ፣ ንጉሰ ነገስት ሆኖ እንግዲህ በዙሪያ ያሉትን ከግብፅ እስከ ፋርስ ድረስ ያሉት መንግስታት ሁሉ የሚገዛበት ዘመን ነው። በምስሉ ላይ እንደምታዩትም እንግዲህ በናቡከደነጾር ዘመን የነበረው እንግዲህ የከተማዋ ታላቁ በር ምን ይመስል እንደነበረ ታያላችሁ። እና ባቢሎን ታላቅ ሀገር ነች። እንግዲህ ኢዮአቄም በነገሰበት ዘመን በ605 ዓመት ወደ ኢየሩሳሌም ወደ ይሁዳ መጥቶ ይሁዳን አስገብሯል ናቡከደነጾር። እንግዲህ እዚህ ዓመት ላይ ገና ቤተ መቅደሱንም አላጠፋም። ግብር እንዲከፍሉ ነው ያደረጋቸው ማለት ነው። ግብር መክፈል ጀመሩ። የይሁዳን መንግስት እንግዲህ ያው የባቢሎንን መንግስት መቋቋም ስለማይችል ግብር መገበር ጀመረ። እነ ዳንኤል እንግዲህ አሁን የመጀመሪያው እስራኤላውያን ወደ ባቢሎን ተማርከው የተወሰዱት አንድ ጊዜ አይደለም፣ በዙር ነው፣ በዙር ነው። እና እንግዲህ በመጀመሪያው ዙር እነ ዳንኤል ሰለስቱ ደቂቅን ጨምሮ የመጀመሪያዎቹ ምርኮኞች ወደ ባቢሎን ተወስደዋል ማለት ነው በዚህ ጊዜ። ከዛ በኋላ ጊዜውን ስንመለከት እንግዲህ ወደ 601 ዓመት ላይ ደግሞ ያው በመሀል እንግዲህ የዚህ የባቢሎን መንግስት ያስገብራቸው የነበሩት መንግስታት የባቢሎንን መንግስት ለመጣል ጥረት ያደርጉ ነበረ። በተለይ በዋናነት ጥረት ያደርግ የነበረው የግብፅ ንጉስ ነው እና የይሁዳ መንግስት ከግብፅ መንግስት ጋር ማበሩን እናያለን። በዚህ ምክንያት እንደገና ናቡከደነጾር በ597 ቅድመ ልደተ ክርስቶስ ማለት ነው። እንግዲህ ወደ ታች ነው እየቆጠርን የምንሄደው ከክርስቶስ ልደት በፊት የነበረውን ዓመት ስንቆጥር ከ605 ዓመት ተነስተናል። አሁን 597 ላይ ናቡከደነጾር እንደገና ለሁለተኛ ጊዜ ኢየሩሳሌምን ከበበ። ኢየሩሳሌምን አጠፋ፣ መቅደሱን አረከሰ። ሁለተኛ ዙር ምርኮኞች እንደገና ሰብስቦ አፈለሰ ማለት ነው እና በዚህ ጊዜ የነበረው ንጉሱ ዮአኪን ይባላል። ነቢዩ ሕዝቅኤልም በዛ ዘመን የነበረ ነው። ሁለቱም እንግዲህ ወደ ባቢሎን ተማርከዋል ማለት ነው። በባቢሎን ዘመን በባቢሎን ምርኮ ጊዜ የነበሩ ነቢያት ተማርከው ባቢሎን ድረስ በስደት የሄዱ አሉ። አሁን እነ ዳንኤልን እነ ሕዝቅኤልን ጨምሮ ማለት ነው እና በሁለተኛው ዙር እንደዛ ሆኗል። በ587 አሁን ትልቁ የመጀመሪያው እንግዲህ ጥፋት የሆነው በ597 ነው ብለናል እና ኢየሩሳሌምን ሁለት ጊዜ ነው ያጠፋው። የመጀመሪያው እንግዲህ ሶስት ጊዜ መጥቷል። የመጀመሪያው ግብር ለማስገበር ነው የመጣውና የተወሰኑትን የመጀመሪያ ዙር ምርኮኞችን ወስዷል። ኢየሩሳሌምን ግን ጨርሶ አላጠፋትም፣ ቤተ መቅደሱንም አላፈረሰም። በሁለተኛው ሲመጣ ያው ኢየሩሳሌምን አጥፍቷል። መቅደስ ውስጥ የነበሩትን ንዋያተ ቅድሳት ዘርፈዋል፣ መዝብሯል። እና ይሄው ጨርሶ ግን መቅደሱን የሚያጠፋው ከተማዋንም በእሳት የተቃጠለችው በ586 ወይም 87 ዓመት ላይ ነው። የኢየሩሳሌም ቅጥሯ ፈረሰ፣ መቅደሱ መላ ከተማዋን በእሳት አቃጥሏል። የቀሩትን ሕዝብ ማርኮ ባቢሎን ወስዷል ማለት ነው። እንግዲህ አሁን ሶስተኛ ዙር ምርኮኞች ማለት ነው። እንግዲህ አሁን ዓመቱን ካያችሁት ከ605 ጀምሮ እንግዲህ አሁን እስከ 585 86 ደርሰናል ማለት ነው። በብዙ ዓመት ውስጥ ነው እንግዲህ እየተፈጸመ ያለው ያ ምርኮ። ከዛ በኋላ ያው የእስራኤላውያን አይሁድ ባቢሎን ወርደው በምርኮ ነው ያሉት። ተገዝተው ነው የሚኖሩት። ነፃነት የላቸውም። መቅደሳቸው ፈርሷል። ሀገራቸው ተቃጥላለች። ያቺ እግዚአብሔር በተስፋ የሰጣቸው ከአብርሃም ጀምሮ ቃል ኪዳን የገባላቸውን ምድር ተነጠቁ። ለእስራኤላውያን የተስፋይቱ ምድር የምትባለው ኢየሩሳሌም ቅድስቲቱ ሀገር ትልቅ ነች፣ ትልቅ ቦታ የሚሰጣት ነች እና ኢየሩሳሌምን ማጣት ሁሉን ነገር ማጣት ነው። ምክንያቱም ከአብርሃም ጀምሮ በተስፋ ሲጠብቁት የኖረችው ለእኛ ልክ መንግስተ ሰማያትን እንደማጣት ማለት ነው። ምክንያቱም እኛ አሁን ተስፋ እያደረግን እየጠበቅን እየጠበቅን የምንኖር ሁሉ ነገር የምናደርገው የእግዚአብሔር መንግስት ለመውረስ ነው አይደለም። ልክ እነሱም እንደዛው ነው። የእስራኤል ታሪክ የተስፋይቱን ምድር በመውረስ ነው የሚያውጠነጥነው ታሪካቸው እንግዲህ ከታች ጀምሮ ስንመለከት እንደመጣ ነው። እና ይህች በተስፋ የተሰጠቻቸውን ምድር አጥተዋል። ለምን? እግዚአብሔር መጀመሪያም ቃል ኪዳን ሲገባላቸው ቃል ኪዳኑ ምንድን ነው? ሕጉን ቢጠብቁ፣ አምልኮተ እግዚአብሔርን አጽንተው ቢይዙ እግዚአብሔር ጠላቶቻቸውን አጥፍቶላቸው በተስፋይቱ ምድር በሰላም በደስታ በእረፍት ሊያኖራቸው፣ ሕጉን ቢያፈርሱ ግን እንደው መልሶ በአሕዛብ እጅ መልሶ እንደሚጥላቸው እንደሚሰጣቸው ነበረ። እና ልክ ያው ያንን ስላላደረጉ ብዙ ዘመንም እግዚአብሔር ስለታገሳቸው በነዛ በ20 በ19 ነገስታት ታሪክ ውስጥ እንደ አንዱ ንጉስ እንኳን ከሌላው ንጉስ ሳይማር ያንኑ ጥፋት እየመለሱ እየጨመሩ በመስራታቸው እግዚአብሔር በመጨረሻ እንደዚህ በባቢሎናውያን እንዲማረኩ አድርጓል። ይሄ ሲደረግ ግን አሁን ወደ በኋላ ላይ የነቢያቱንም ታሪክ ስናነሳ እንመጣበታለን። ለምሳሌ እነ ነቢዩ እነ ኤርምያስ ይሄ እንደሚሆን እንደሚመጣ 70 ዘመን ዘመኑንም ቆጥረው በግልጽ እየነገሯቸው በዛ ዘመን የነበሩትን ነገስታት ተመለሱ እያሉ ብዙ ጮኸዋል፣ ብዙ ደክመዋል። ግን ይደረግ የነበረው ምንድን ነው? ይህንን ሲናገሩ ነቢያቱን መከራ ያጸኑባቸው ነበረ እና አሁን ኤርሚያስ ብዙ መከራ ተቀብሏል። ጽፈው የላኩት የትንቢት መጽሐፍን ነገስታቱ እየቀደዱ ይጥሉ ነበረ እና ይህን ሁሉ እንግዲህ የንስሐ ጥሪ አልሰማም ስላሉ ሁሉ መከራ የደረሰው እንዲሁ ዝም ብሎ የመጣ አይደለም። እና እንደምታዩት አሁን ከዚህ በኋላ እንግዲህ እስራኤላውያን በምርኮ ወድቀዋል። እንግዲህ አሁን ሚጠት የተደረገላቸው መመለስ የሆነላቸው መቼ ነው? የባቢሎን ምርኮ የባቢሎን ሀገር በፋርሶች ድል ስትደረግ ነው ማለት ነው። ቀጥሎ ደግሞ አሁን ሀያላን የሚሆኑት ፋርሶች ናቸው። ፋርስ ባቢሎንን ድል አደረገ። የፋርስ ንጉስ ቂሮስ የሚባለው እንግዲህ አይሁድ ወደ ሀገራቸው እንዲመለሱ አዋጅ አወጀ ማለት ነው። ነፃነት ሰጣቸው። ከዚህ በኋላ ነው እንግዲህ በ500 እንግዲህ ሚጠቱ ያው እሱም ሲማረኩም በዙር እንደነበረው ሲመለሱም ልክ እንደዚሁ በዙር ነው። ከዘሩባቤል በፊት በእርግጥ የመጀመሪያው የዘሩባቤል ሁለተኛ ነው። ከዛም በፊት ያው ሚጠት ነበራቸው። ግን በዋናዎቹ እንግዲህ መቅደሱን ባነጹት፣ ስርዓተ አምልኮን ባጸኑት፣ የኢየሩሳሌም ቅጽሯን መልሰው በሰሩት እንግዲህ በዘሩባቤል በዕዝራና በነህምያ ከቆጠርነው ነው እንግዲህ የመጀመሪያ፣ ሁለተኛ፣ ሶስተኛ እያለን ያለ ነው። ግን ከዛ በፊት ደግሞ አንድ ዙር ሚጠትም ነበረ። የህዝቡን ሚጠት ካየን ግን የዘሩባቤል ሁለተኛ፣ የዕዝራ ሶስተኛ፣ የነህምያ አራተኛ ይሆናል ማለት ነው። ስለዚህ በእንደዚህ በዙር በዙር ነው እየተመለሱ ያሉት ማለት ነው። በ516 ቤተ መቅደሱ ለሁለተኛ ጊዜ ድጋሚ ተሰራ፣ ታነጸ ማለት ነው። ሰሎሞን አንጾት የነበረው ሰርቶት የነበረው የመጀመሪያው መቅደስ በእሳት ተቃጥሎ ጠፍቷል ሙሉ ለሙሉ። ከሚጠት በኋላ በዘሩባቤል አማካኝነት ለሁለተኛ ጊዜ ታንጿል። የቤተ መቅደስ መታደስ በዓል እያለ አሁን በወንጌል ላይ የምታዩት እንግዲህ የምትሰሙት ይህንን ነው ማለት ነው። እንደ በዓል አድርገው የሚያከብሩት ትልቅ በዓል ሆኗል ማለት ነው። ያው ለሁለተኛ ጊዜ መቅደሱ የታነጸበት። ከዛ እንደገና ደግሞ በእዝራ መሪነት ሁለተኛ ዙር ተመላሾች በ457 ወይም 58 ቅድመ ልደተ ክርስቶስ ደግሞ ሁለተኛ ዙር ተመልሰዋል። እንግዲህ አሁን ዘመኑን ካያችሁት በጣም ረጅም ጊዜ ነው እየሆነ ያለው እና እንግዲህ መጀመሪያ ከ605 ዓመት ጀምሮ ካየነው ማለት ነው። እና በእዝራ መሪነት እንደገና ሁለተኛ ተመላሾች መጡ። እዝራ በኋላ ላይ እንደምናየው ሕግ አዋቂ፣ ካህን፣ ጸሐፊ ስለነበረ ብዙን ስርዓት አምልኮ በእስራኤል ውስጥ እንዲመለስ ያደረገ እሱ ነው ማለት ነው። አምልኮተ እግዚአብሔር እንደገና ጸና። ነህሚያ ደግሞ ፈርሶ የነበረውን የኢየሩሳሌምን ቅጽር በ444 ዓመት መልሶ አነጸ ማለት ነው። የባቢሎን ምርኮና ሚጠት የምንለው እንግዲህ ይሄ ታሪክ ነው። የእስራኤል ታሪክ ውስጥ ምንድን ነው ታዲያ አሁን የዚህ አንደኛ በእስራኤል ታሪክ ውስጥ ካየነው እስራኤላውያን ያቺ የተስፋይቱን ምድር ከእጃቸው የተነጠቁበት፣ ያለ ንጉስ ያለ መንግስት የኖሩበት፣ ተማርከው እንደው አሁን በሌሎች በነገስታቱ ታሪክ ውስጥ እዛው ሀገራቸው እያሉ ድል ሊነሱ ይችላሉ። ከነሱ ውስጥ ብዙዎቹ ሊያልቁ ይችላሉ። ይሄኛው ግን ጭራሽ ካሉበት ራሱ ሀገራቸው ተነቅለው ሄደው ባቢሎን ተግዘው የተጣሉበት፣ ሀገራቸው ያቺ የተስፋይቱ ምድር፣ የቃል ኪዳን ምድር በእሳት የጋየችበት ጨለማ ጊዜ ነው። ስለዚህ ወደ ሐዲስ ኪዳን ስንመጣ ያ የባቢሎን ምርኮ የሚያስታውሰን ምንድን ነው? 5500ውን የመከራ ዘመን ነው። ይሄ ነው ትልቁ እንግዲህ በመጻሕፍት ትርጓሜ ውስጥም በተደጋጋሚ በተደጋጋሚ የምናገኘው ነገር ይሄ ነው። የእስራኤል መመለስ ደግሞ ሚጠተ ነፍስ ወይም እንግዲህ በሲኦል ተግዘው የነበሩ ነፍሳት እንደገና ወደ ገነት መመለሳቸውን በጌታችን በኢየሱስ ክርስቶስ የማዳን ስራ መልሰን የመዳናችን ነው። እስራኤላውያን ለዚህ ሁሉ ጥፋት የተዳረጉት በምን ምክንያት ነው ካልን በኃጢአታቸው ምክንያት ነው። ለእግዚአብሔር ባለመታዘዝ ነው። አምልኮተ እግዚአብሔርን ባለመፈጸም ነው እና ደጋግሞም የንስሐ ጥሪ ቀርቦላቸው ባለመመለሳቸው ነው። እና እኛም ከገነት ወደ ሲኦል፣ ከክብር ወደ ሐሳር፣ ወደ ጥፋት የሄድነው በምንድን ነው? በኃጢአት ምክንያት ነው፣ ባለመታዘዝ ምክንያት ነው። እና ያው የእኛ መመለስ ደግሞ ያው በጌታችን በኢየሱስ ክርስቶስ እንደተደረገልን ይሄ የባቢሎን ታሪክ፣ የእስራኤል መመለስ ጌታችን ኢየሱስ ክርስቶስ ያደረገውን የማዳን ስራ የሚያሳይ ስለሆነ ያው ከዛ ጋር ተያያዥነት ያለው ታሪክ መሆኑን እንድናነሳ ነው። እንግዲህ ያው በነገረ ክርስቶስን በመጻሕፍተ ነገሥትና ዜና መዋዕል ባለፈውም ስላላነሳ ነው ጠቅለል አድርገን፣ ምክንያቱም ታሪኮቹም ተመሳሳይነት ስላላቸው ነው ወደዚህ ያቆየ ነው። እንግዲህ የተወሰነ ነገረ ክርስቶስን አሁን የሚጠተ እስራኤልን በተመለከተም እንግዲህ ምን ያህል ነገረ ክርስቶስን የሚያሳይ እንደሆነ አንስተናል። አሁን በነቢያቱም ትርጓሜያት፣ በመዝሙረ ዳዊት ትርጓሜ በብዛት የምናገኘው ይሄ እንግዲህ የባቢሎን ምርኮና ሚጠት መመለስ፣ እሱን በሐዲስ ኪዳን ያለውን በደንብ ያንን መረዳት ያስፈልጋል። መጽሐፍ ቅዱስ ስናጠና ስናነብ ማለት ነው። ሌላው እንግዲህ አሁን ነገስታቱንም ካየን ንጉስ ዳዊት ለምሳሌ አሁን በእስራኤል ነገስታት ውስጥ ትልቅ ስፍራ የሚሰጠው እንዲሁም የነገስታት መለኪያ ነው ብለናል። ያው የጌታችን የኢየሱስ ክርስቶስ ምሳሌ ነው። ኤርሚያስ አሁን በትንቢቱ ምዕራፍ 23 ቁጥር 5 ላይ እነሆ ለዳዊት የጽድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። ንጉሥ ይነግሳል፣ ያስባል፣ በምድርም ፍርድንና ጽድቅን ያደርጋል። አሁን እንዲህ ያሉት የነቢያት ትንቢት ለጊዜው ለፍጻሜው እየተባሉ የሚተረጎሙ ናቸው ማለት ነው። ለጊዜው ዘሩባቤልን የሚመለከት ነው። ኤርሚያስ ለጊዜው የሚናገረው እስራኤላውያን ስለደረሰባቸው ምርኮ ነው፣ በባቢሎን ስላለው ምርኮ ነው። አሁን ለዚህ ነው አሁን የመጻሕፍትን ትርጓሜ ስትመለከቱ እንግዲህ ከዚህ በኋላ ጥሩ አረዳድ ይኖር፣ ይህን መግቢያ ከያዛችሁ ጥሩ አረዳድ ይኖራችኋል ያልነው ለዛ ነው። ምክንያቱም አሁን ሊቃውንቱም የነቢያቱን ትንቢት ሲተረጉሙ ለጊዜው እንደዚህ፣ ፍጻሜው ግን እንዲህ እያሉ ነው የሚናገረው። ፍጻሜ ሁል ጊዜ ሐዲስ ኪዳን ነው። ለጊዜው ግን አሁን ለምሳሌ እነሆ ለዳዊት የጽድቅ ቁጥቋጦ የማስነሳበት ዘመን ይመጣል ያለው አሁን የተቋረጠው የዳዊት መንግስት ተቋርጦ ነበር አይደለ? የዳዊት መንግስት በባቢሎን ምርኮ ጊዜ ተቋርጦ ነበረ። አሁን እንደ አዲስ የጽድቅ ቁጥቋጦ የማስነሳበት ዘመን ይመጣል። እንደ አዲስ እንግዲህ በዘሩባቤል ዘመን የሚታደሰውን ንግስና የሚታደሰውን ስርዓት አምልኮ የሚናገር ነው ማለት ነው። ንጉስ ይነግሳል ያለው ያንን ነው እና ፍርድና ጽድቅ ያደርጋል ያለው ያንን ነው። በሐዲስ ኪዳን ግን ካየነው እንግዲህ ለዳዊት የጽድቅ ቁጥቋጦ የማስነሳበት ዘመን የተባለው እንግዲህ በዳዊት መንግስት ላይ የሚነግሰው የሚነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው እና እውነተኛው ንጉስ በምድር ላይ ፍርድና ጽድቅን የሚያደርገው፣ ነፍሳትን ከሲኦል ወደ ገነት የሚመልሰው፣ ከጊዜያዊ ፍርድ ከጊዜያዊ መከራ ሳይሆን ከነፍስ መከራ የሚያድነው እውነተኛው አዳኝ ክርስቶስን የሚያነሳ ነው ማለት ነው። እንዲሁ አንድ ጥቅስን ብቻ አንስተን እንደው ምሳሌ እንዲሆኑ በዚሁ መንገድ ሌሎቹም የነቢያት ትንቢት የሚተረጎሙ መሆናቸው እንድታዩት ነው። ሌላው ምንድን ነው? ለምሳሌ አሁን የሶሎሞን ታሪክ ብናነሳ ንጉሥ ሰሎሞን ጠቢብ ነው፣ ባለጸጋ ነው። በተለይ በዚህ በዜና መዋዕልም ብልጽግናውን ነው የሚናገረው ምን ያህል ባለጸጋ እንደሆነ። መቅደስ ያነጸ ነው። በመቅደሱም ደግሞ ምልጃ ያቀረበ ነው። እግዚአብሔርም በመቅደስ ውስጥ ያቀረበውን የአንድ መስዋዕት ተቀብሎ ቃል ኪዳን ገብቶለታል እና የድህነት የምህረት ቃል ኪዳን አድርጓል። እንግዲህ አሁን የክርስቶስን የሚያሳየን ነው የንጉሥ ሰለሞን ታሪክ። ጠቢበ ጠቢባን ነው ክርስቶስ፣ ባለጸጋ ነው ክርስቶስ፣ ጸጋን የሚያድል ነው፣ ሀብቱ የማያልቅበት ነው።
መቅደስ ያነጸ ነው ጌታችን ኢየሱስ ክርስቶስ። የዘላለም መቅደስ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ እንደነገረን የክርስቶስ መቅደስ የምትባለው ማነች? አንደኛ እመቤታችን ቅድስት ድንግል ማርያም፣ ሁለተኛ ደግሞ ቅዱስ መስቀሉ ነው። በዘላለም መቅደሱ በቅዱስ መስቀሉ አንድ ጊዜ ለሁላችንም አስታራቂ የሆነ መስዋዕት አቅርቦ የዘላለም ምሕረት የሚያሰጥ፣ እንግዲህ ያንን በስጋውና በደሙ ያቀረበልንን የዘላለም መስዋዕት የሚያሳይ ነው ማለት ነው። እና በንጉሥ ሰሎሞን የተደረገውን በጌታችን በኢየሱስ ክርስቶስ የሚተረጎም ነው። ራሱ ሰሎሞን ማለት እንግዲህ የሰላም ንጉሥ ማለት ነው። ጌታችንም ኢየሱስ ክርስቶስን የሚወክል ስለሆነ ነው። እና እውነተኛው የሰላም ንጉሥ፣ ሰላም ማለት ማስታረቅ ማለት ነው። እርቅ ማለት ነው። ሰላም ለእናንተ ይሁን ሲል ጌታችን ኢየሱስ ክርስቶስ አስታረኳችሁ እያለ ነው። እና ጌታችን ኢየሱስ ክርስቶስ ነው እውነተኛው አስታራቂ። ሰማይና ምድርን፣ ነፍስና ስጋን፣ ሰውና መላእክትን፣ ሰውና እግዚአብሔርን ያስታረቀ እውነተኛው አስታራቂ ጌታችን ኢየሱስ ክርስቶስ ነው። እና ያ በመቅደሱ ሰሎሞን ያቀረበው መስዋዕት፣ በመስቀል ላይ ጌታችን ኢየሱስ ክርስቶስ ያቀረበው መስዋዕት፣ ከእውነተኛዋ መቅደስ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ ያቀረበውን እውነተኛው መስዋዕት የሚያነሳ ነው ማለት ነው። ሌላው በአንደኛ ዜና መዋዕል ለምሳሌ ቅድም ስናነሳ በመጀመሪያዎቹ ምዕራፍ 9 ምዕራፎች ላይ የተጠቀሰ የትውልድ ሐረግ አለ ብለናል፣ ከአዳም እስከ ዘሩባቤል ድረስ። ይህንን አሁን በአዲስ ኪዳን በማቴዎስ ወንጌል ምዕራፍ 1 ላይ የተጠቀሰውን በዳዊት ዙፋን ላይ ለዘላለም የሚነግሰውን የክርስቶስን የትውልድ ሐረግ የሚያሳይ ነው ማለት ነው። እና አሁን የሐዲስ ኪዳኑ ጸሐፊ ማቴዎስ ደግሞ ሲጽፍ፣ አሁን የዜና መዋዕሉ ጸሐፊ ዕዝራ የዘሩባቤልን ከየት መጣነት ለማሳየት ነው እንግዲህ ከአዳም ተነስቶ ያሳየን። ዘሩባቤል በትክክል በዳዊት መንግስት ላይ ለዘላለም እግዚአብሔር የገባውን ቃል ኪዳን ማስቀጠል የሚችል፣ እስራኤልን የሚቤዥ መሆኑን ለማሳየት ነው። ማቴዎስ ደግሞ አሁን በዛው ምሳሌ አሁን እውነተኛው የሐዲስ ኪዳኑ የዘሩባቤል ፍጻሜ ክርስቶስ ነው፣ ክርስቶስ ነው። እና የክርስቶስን የዘር ሐረግ ልክ እንደዚሁ ከአብርሃም ጀምሮ ከዳዊት ጀምሮ እንደዚህ እያያያዘ ቆጥሮልን ዘርዝሮልን እከሌ እገሌን ወለደ እያለ የዘር ሐረግ ጽፎልን እናያለን። እና እንግዲህ አሁን ለምሳሌ በዜና መዋዕል ላይ የ12ቱን ነገድ ስም ዝርዝር ሲጠቅስ በጣም ለየት ባለ ሁኔታ ከይሁዳ ነገድ ነው የሚጀምረው። እና ከይሁዳ ነገድ የሚጀምርበት ምክንያት ለምንድን ነው? ይሁዳ የነገስታት ዘር ነው። የነገስታት ዘር ነው። እውነተኛው ንጉስ ክርስቶስ የሚወለደውም ከይሁዳ ነው እና ያንን ሁሉ የሚያሳየን ነው ማለት ነው። እንግዲህ ይሄ በኃጢአት ምክንያት ምርኮ ከኢየሩሳሌም፣ በተለይ ይሄ ከኢየሩሳሌም መሰደድ የሚለውን ምናልባት ትንሽ እሷን እናንሳ። ቅድም አንስተናል፣ ስደት ሚጠት እያለን። እና አሁን እስራኤላውያን በባቢሎን ምርኮ ጊዜ ከኢየሩሳሌም ከቅድስቲቱ ሀገር ነው የተሰደዱት፣ ወጥተው የሄዱት፣ የተባረሩት። እና እቺ ከኢየሩሳሌም መሰደድ፣ ኢየሩሳሌም የእግዚአብሔር ሀገር ነች፣ ሀገር እግዚአብሔር ነች። ከእግዚአብሔር መለየት ነው ከኢየሩሳሌም መሰደድ ማለት። እና የተመለሱት ደግሞ በእግዚአብሔር ምሕረት ነው። በእርግጥ በቂሮስ፣ በፋርስ ንጉስ በቂሮስ ፍላጎት አይደለም። ያንን የአሕዛብ ንጉስ እግዚአብሔር ለእስራኤል ምሕረት እንዲያደርግ ያደረገው እግዚአብሔር ነው፣ እግዚአብሔር ነው። እና በዚህ በመጻሕፍቱም ላይ ይሄው ተጠቅሶልን እናያለን። ሄደው ቤተ መቅደሳቸውን እንዲያንጹ ነፃነት እንዲያገኙ ያደረገው እግዚአብሔር ለእስራኤል ምሕረት ስለሰጠ፣ ምሕረት ስላደረገ ነው። እና ከኢየሩሳሌም መሰደድ ማለት ከእግዚአብሔር መንግስት መሰደድ ማለት ነው። ኢየሩሳሌም የመንግስተ ሰማያት ምሳሌ ነች። እና እንግዲህ አሁን ይሄ በኃጢአት ምክንያት በእስራኤል ታሪክ ውስጥ ምን ያህል ቅጣት እንደመጣ ካየን ከተረዳን፣ እንደገና በነፍሳችን የሚደርሰውን ሊደርስብን የሚችለውን ስደት የሚያሳይ ነው። ከኢየሩሳሌም አሁንም ልንሰደድ እንችላለን። ከመንግስተ ሰማያት በአፍአ ልንቀር እንችላለን በኃጢአት ምክንያት፣ በኃጢአት ምክንያት። አሁንም ዛሬም ቢሆን ከኢየሩሳሌም ውጭ የሆንን ልንሆን እንችላለን። እና ይቺ ኢየሩሳሌም የምትባለው የእግዚአብሔር መንግስት ነች። የእግዚአብሔር መንግስት አሁንም በመካከላችን ነች፣ በመካከላችን ነች። ግማሾቻችን ውስጥ ነን፣ እዛች የእግዚአብሔር መንግስት ውስጥ ነን። ግማሾቻችን ከመንግስት ውጭ ነን።
ኃጢአት የሰራን፣ ንስሐ ያልገባን፣ የእግዚአብሔር ምሕረት ያልተቀበልን፣ በክርስቶስ ስጋና ደም ያልታተምን ሰዎች ከኢየሩሳሌም ውጭ ነን፣ ተሰደን ያለ ነው እና መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለው ትምህርት ይህንን እኮ ነው የሚናገረው። ወደ መንግስተ ሰማያት ግቡ፣ ወደ ኢየሩሳሌም ተመለሱ፣ ከነፍስ ስደት ተመለሱ፣ ለነፍሳችሁ ሚጠት ይደረግላት። ይሄ ሚጠተ ነፍስን የሚያሳይ ነው እና አሁንም ቢሆን በእኛ ጌታችን ኢየሱስ ክርስቶስ መንግስተ ሰማያት እነኋት በመካከላችሁ ናት ብሎናል እና ወደ እግዚአብሔር መንግስት ወደ ኢየሩሳሌም መግባት ያስፈልጋል። እንደ የእስራኤልን ታሪክ ስናነሳ እንደው እነሱን የምንወቅስ ብቻ ልንሆን አይገባም። እንዲሁም ከእነሱ የበለጠ እግዚአብሔር ለእኛ የምንመለስበትን ብዙ ነገር አድርጎልናል። ዛሬም ድረስ ልባችን የምናደነድን ንስሐ ማንገባ ከሆነ እንዲሁም ከእስራኤል ይልቅ የሚደንቀው የኛ አለመመለስ ነው፣ የኛ አለመመለስ ነው እና ወደ ኢየሩሳሌም መመለስ እንደሚገባንም የሚያስተምር ነው። ከሚጠት በኋላ አሁን ኃይል የእግዚአብሔር እንጂ ነገስታቱ እንዳልሆነ በእስራኤል ታሪክ ውስጥ በደንብ ፍንትው ብሎ ታይቷል። ነገስታቱ የሁሉ ችግር የመጣው በነበራቸው ስልጣን ስለተመኩ እግዚአብሔርን አልታዘዝ ስላሉ ነው እና እስራኤል እንግዲህ ሊድኑ የሚችሉት የእግዚአብሔርን ቃል ኪዳን ሲጠብቁ እንደሆነ ነው እና እኛም በሐዲስ ኪዳንም ክርስቲያኖች ሁላችን የምንድነው በእውነተኛው ንጉሠ ነገሥት በጌታችን በኢየሱስ ክርስቶስ በሰማያዊው ሊቀ ካህን በክርስቶስ አምነን የሐዲስ ኪዳንን ቃል ኪዳን ስንጠብቅ ነው እና በወንጌል ሕግ ጸንተን ስንኖር ነው እና ያ የእስራኤል ታሪክ ከኛ ታሪክ ጋር በዚህ መንገድ የሚተያይ ይሆናል ማለት ነው። እንግዲህ አሁን መጽሐፈ ዕዝራና መጽሐፈ ነህምያ ተመሳሳይ ታሪክ ስላላቸው እዚህ ጋር አምጥተን እንመልከታቸውና ትምህርታችንን እንጠቀልላለን። መጽሐፈ ዕዝራና ነህምያ በ81ዱ የቤተ ክርስቲያናችን የመጻሕፍት አቆጣጠር ሁለቱም እንደ አንድ መጻሕፍት ነው የሚቆጠሩት። ሁለቱንም መጻሕፍት የጻፋቸው ዕዝራ እንደሆነ ይታመናል። ያው በእርግጥ አንዳንድ መምህራን ደግሞ ነህምያን የጻፈው ራሱ ነህምያ ነው የሚሉም አሉ። እንግዲህ ቅድም እንዳነሳ ነው ዕዝራ ካህን ነው። ከአሮን ወገን የአሮን ልጅ ከአሮን ወገን የተወለደ ነው እና ክህነት በዘር በሚገኝበት በዛ ዘመን ክህነቱ በዘር ሐረጉ ተረጋግጦ ተጽፎልናል በዚሁ በመጽሐፉ ላይ ማለት ነው እና ካህን ነው፣ ሕገ ኦሪትን አዋቂ ነው፣ ጸሐፊም ነው እና በ458 እንግዲህ ከፋርስ ንጉስ አርጤክስስ አስፈቅዶ 1800 ወንዶችን ይዞ ወደ ኢየሩሳሌም መጥቷል። ከዘሩባቤል በኋላ ነው እዝራ የመጣው። መጀመሪያ የመጣው ያው ዘሩባቤል ነው። ዘሩባቤል መጥቶ መቅደሱን ካነጸ በኋላ፣ መቅደሱ ከታነጸ፣ መቅደሱ ካለቀ በኋላ ነው እዝራ ወደ ኢየሩሳሌም የመጣው። ወደ ኢየሩሳሌም ሲመጣ መቅደሱ ይታነጽ እንጂ ስርዓት አምልኮ በሙሉ ክብሩ ገና አልተመለሰም። ህዝቡ አሁንም ቢሆን ከአሕዛብ ለምደው የመጡትን ያንን የአሕዛብን ጠባይ ይፈጽሙ ነበር። ከአሕዛብ ጋር ተጋብተው ይኖሩ ነበረ። ስለዚህ ይሄ አምልኮተ እግዚአብሔርን ልክ እንደቀደሙት አባቶቻቸው በንጽህና አይፈጽሙትም ነበረ እና እዝራ ወደ ኢየሩሳሌም የመጣበት ትልቁ ዓላማ ይሄ ነው። አምልኮተ እግዚአብሔርን እንደ ሕጉ፣ እንደ ትእዛዙ፣ እንደቀደሙት አባቶቻቸው ትውፊት ለማስቀጠል ነው እና ምክንያቱም 70 ዘመን ሙሉ ወይም እንደው ከ70 ዘመን በላይ እስራኤላውያን ከአምልኮተ እግዚአብሔር ርቀው ነው የኖሩት እና የሙሴን ሕግጋት በዛ ዘመን እንግዲህ ላሉት ሰዎች እንደገና አንብቦ ተርጉሞ የሚያስተምራቸው መምህር ያስፈልግ ነበር። ያ መምህር ማለት እዝራ ነው እና ሕገ ኦሪትን አዋቂ ነው። እንግዲህ በመጀመሪያዎቹ ምዕራፎች ላይ ያው እነዚህ ሁሉ ታሪኮች ከተጠቀሱልን በኋላ እንግዲህ ምዕራፍ 9ና 10 ላይ ከአሕዛብ ጋር የተጋቡት እንዲፋቱ ሲያዝ እናየዋለን። እዝራ ሲያፋታ እናየዋለን። እና እስራኤላውያን ንጽህናቸውን የሚጠብቁት ከአሕዛብ ጋር ባለመደባለቅ ነው። በጋብቻም በሌላም በማህበራዊ ኑሮም አይደባለቁም። እንደዛ ሲሆን ለምንድን ነው? አምልኮተ እግዚአብሔርን ይለውጣሉ። የሰሎሞንም ታሪክ ስናነሳ ሰሎሞን ወደ አምልኮተ ጣዖት የሄደበት ምክንያት ምንድን ነው ካልን ብዙ ሴቶችን ስላገባ ነው። ከአሕዛብ ወገን የነበሩትን ብዙ ሴቶች ስላገባ ነው። ልክ እንደዚሁ ነው። እስራኤላውያንም እየተሳቡ ይሄዱ የነበሩት ያው ከአሕዛብ ወገን የሚያገቧቸው ሚስቶች እየሳቧቸው እየወሰዷቸው ነው ወደ አምልኮተ ጣዖት የሚያደርሷቸው። ስለዚህ እዝራ ያንን ከእስራኤል አርቋል ማለት ነው እና የተጋቡትንም እንዲፋቱ አድርጓል።
ስለዚህ መጽሐፉ እንግዲህ አጠቃላይ ይዘቱ ያው በ537 ቅድም እንዳነሳነው ሚጠት ከተደረገበት እስከ እዝራ ራሱ ወደ ኢየሩሳሌም እስከገባበት እስከ 458 ድረስ ያለውን ታሪክ ነው እዝራ የሚጽፍልን ማለት ነው። ከምዕራፍ 1 እስከ 2 ድረስ የፋርስ ንጉሥ የቂሮስ ፈቃድና የተመለሱትን ሕዝብ ቁጥራቸውን ይነግረናል። 42,360 ሰው ወደ ኢየሩሳሌም መመለሱን ይነግረናል። ብዙ ሕዝብ ነው። ምዕራፍ 3 ላይ ቤተ መቅደሱ እድሳት እንደተጀመረ ያስነብበናል እዝራ። ምዕራፍ 4 ቤተ መቅደሱ እንዳይሰራ በዙሪያ የነበሩ ሰዎች አሁንም ጠላት ሆነው መነሳታቸውን ያነሳልናል። በዛ በምዕራፍ 5 እና 6 በዘመኑ የነበሩት ሐጌና ዘካርያስ፣ አሁን ትንቢተ ሐጌን ትንቢተ ዘካርያስን ስንመለከት ስለ ቤተ መቅደሱ መታነጽ ብዙ የተጻፉ ነገሮች እናነሳለን። በዛ ዘመን የነበሩ ነቢያት ናቸው። ነቢዩ ሐጌና ዘካርያስ እነሱ እያነቃቁ ህዝቡን እነሱ እያገዙ ዘሩባቤል ቤተ መቅደሱን አድሶ እንደፈጸመ ተቃውሞ ቢኖርም ማለት ነው እና በ516 ዓመት ቤተ መቅደሱ ታንጾ እንደተጠናቀቀ እናነባለን። ከዛ በኋላ ነው እዝራ የመጣው። ምዕራፍ 7 እና ምዕራፍ 8 እዝራ ወደ ኢየሩሳሌም መምጣቱን፣ ሕግጋተ እግዚአብሔር ማንበቡን፣ መተርጎሙን፣ እንደገና ከአሕዛብ ጋር የተጋቡት እንዲፋቱና የእስራኤል ንጽሕና ቅድስና እንዲጠበቅ ማድረጉን እናነባለን ማለት ነው በመጽሐፈ እዝራ። ነህምያ በግዕዝ መጽሐፋችን ያው ሴንያ ይለዋል፣ ያው ነህምያ ነው። ምዕራፍ 1 ላይ ያው ነህምያ እሱ ደግሞ አሁን ሶስተኛ ነው ማለት መጀመሪያ ዘሩባቤል፣ ከዛ እዝራ። መጀመሪያ ዘሩባቤል መጣ፣ መቅደሱ ታነጸ። እዝራ መጣ፣ ስርዓተ አምልኮ ተመለሰ። አምልኮተ እግዚአብሔር ማለት ነው። አምልኮተ እግዚአብሔር ተመለሰ። የሙሴ ሕግጋት መጻሕፍት ተነበቡ፣ ተተረጎሙ። ህዝቡ ከአሕዛብ ጠባይ ራሱን ለየ፣ ለእግዚአብሔር ለየ። አሁን ነህምያ ደግሞ መጥቶ፣ ነህምያ ያው በዛ ዘመን ነህምያ በነበረበት ዘመን በፋርስ ላይ የነገሰው ንጉሥ አሁን አርጤክስስ ይባላል። የዛ ንጉሥ ጠጅ አሳላፊ ነው፣ ታማኝ አገልጋይ ነው። እና በ444 ዓመት ከፋርስ ንጉሥ እንግዲህ የፈረሰውን የኢየሩሳሌም ቅጥር ለመስራት ፈቃድ ተቀብሎ ነው የመጣው እና እንግዲህ ከወንድሞቹ የኢየሩሳሌም ነገር እንዴት ሆነ ብሎ ሲጠይቅ ኢየሩሳሌም እንደዚህ ነች፣ አሁንም ቢሆን አጥሯ ፈርሷል፣ የአበው መቃብር ገና አልታነጸም ብለው ነግረውታል። በዚህ አዝኖ ነው ተመልሶ የመጣው ወደ ኢየሩሳሌም ለመምጣት ፈቃድ የጠየቀው። መጥቶ በ52 ቀን ውስጥ ቅጥሯን አድሶ ሰርቶ ጨርሷል። እስከ 433 ድረስ በዛው በኢየሩሳሌም ቆይቶ ሀገሪቱን ሲመራ ሲያስተዳድር ቆይቷል ማለት ነው። እና ምናልባት ያው መጽሐፍ ቅዱስን ስታነቡ ህቴርስታ ነህምያ ይለዋል እና ያው ሀቴርሳታ በዕብራይስጥ ሀቴርሳታ፣ ሀቴርሳታ ማለት ሀገረ ገዢ ማለት ነው፣ governor ማለት ነው። እንግዲህ ያው የዕብራይስጡ ቃል ቀጥታ እንዳለ እንደወረደ ሳይተረጎም ስለተቀመጠ ነው እና ያንን title ሰጥቶት ታገኛላችሁ። እና ሀቴርሳታ ማለት በዕብራይስጥ አገረ ገዢ governor ማለት ነው እና እስራኤልን እየመራ እያስተዳደረ ቆይቷል። እንግዲህ ምዕራፍ ይዘቱን ካየነው ከ1 እስከ 6 ነህምያ የኢየሩሳሌምን ቅጥር ስለመስራቱ ነው የሚናገረው። ምዕራፍ 7 ላይ ከምርኮ የተመለሱት የካህናት ስም ዝርዝራቸው ተቀምጦ እናያለን። ምዕራፍ 8 ላይ የሕጉ መጽሐፍ በእዝራ እንዴት እንደተነበበ ይነግረናል፣ ያሳየናል። ምዕራፍ 9 እስከ መጨረሻው ድረስ ያለው የንስሐ ጸሎት፣ የቃል ኪዳኑ መጽናት፣ መታደስ ነው የምናየው ማለት ነው። እና አሁን የእስራኤል ታሪክ እንደ አዲስ እንደገና ሲታደስ የምናይበት፣ እንግዲህ ነቢያቱም ሲናገሩ የነበረው ተስፋ ሲፈጸም የምናይበት ዘመን ላይ ያለ ነው ማለት ነው። እንግዲህ እስቲ ይቆየን፣ ይበቃናል ለዛሬ። ቀጣዩን ክፍል ደግሞ እግዚአብሔር እንደፈቀደልን በሚቀጥለው ጊዜ እናያለን። ስለነበረን ጊዜ አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ምናልባት በዚህ ዕለት ትልቁ መልእክት ምንድን ነው? ከእስራኤል ታሪክ ልንማር የሚገባው የባቢሎን ምርኮ የተፈጸመበት ታሪክ ላይ እንዳነሳነው ከኢየሩሳሌም መሰደድ የሚለውን በልባችሁ ላይ እንድትይዙ ትፈልጋለሁኝ። ኢየሩሳሌም የእግዚአብሔር መንግስት ነች። ኢየሩሳሌም ቤተ ክርስቲያን ነች ለእኛ። ከእግዚአብሔር መንግስት በክፉ ኃጢአታችን በክፉ ስራችን እንዳንወጣ በነፍሳችን እንዳንሰደድ ንስሐ ገብተን በእግዚአብሔር መንግስት ውስጥ እንኑር የሚለው ትልቁ መልእክታችን ነው። ወስብሐት ለእግዚአብሔር።